እጅግ ዘመናዊ ቤት 500 ካሬ G+2 በቆንጆ መኖሪያ ሰፈር፣ የውስጥ ለውስጥ መንገዱ ራሱ አስፓልት የሆነበት compound የሆነ ሰፈር ውስጥ አዲስ ማንም ያልኖረበት ግዙፍ ቤት ነው ይዤላችሁ የመጣሁት። Luxury ቤት ነው። ወደ አምስት መኪና ማቆም ይችላል። ሰፈሩም ውጪ መኪና ማቆሚያ አለው። የጋራ መኪና ማቆሚያ አለው። አነስተኛ green area ም ያለው፣ እዚህ ጋር የጥበቃ ቤትም አለው። ውስጡን በፍጥነት አስጎበኛችኋለሁ። አብራችሁን ቆዩ። ሰላም ጤና ይስጥልኝ ክቡራትና ክቡራን፣ አዲስ ዘመናዊ ቤት ይዤላችሁ መጥቻለሁ። ውስጡን አብረን እናያለን። እንደምታዩት ወደ ውስጥ እንደገባን ኮሪደር እናገኛለን። ከውጭ ወደ ውስጥ እንደገባ የምናገኘው ነው። ይሄ በጣም ውብ ነው። ጣሪያው እንደዚህ ክፍት ነው። በስተቀኝ በኩል ሳሎኑን እናገኛለን። ይህን ይመስላል ሳሎኑ። ሰፊ ሳሎን አለው። በቂ የተፈጥሮ ብርሃን ያገኛል። ብዙ መስኮቶች አሉት። እዚህ ጋር TV stand ተገጥሞለታል። በጣም በ modern design የተሰራ ቆንጆ finishing material የተሰራ ቤት ነው። እዚህ ጋር open kitchen አለው። ወደ ሰርቪሱ ስንሄድ እዚህ ጋር ውሃ ማጠራቀሚያ አለ። እዚህ ጋር የሰራተኛ መኝታ ሶስት ክፍሎች አሉ። Common የሆነ bathroom አላቸው። እዚህ ጋር ወደ ዋናው ግቢ መመለሻ አለ። እዚህ ጋር ደግሞ ልብስ ማስጫ አለ ፎቁ ላይ። ከዛ በተጨማሪ እዚህ ጋር ዋናው kitchen እናገኛለን። Ground floor ን አየን። ወደ አንደኛው ፎቅ ደግሞ እንሄዳለን። ከዛ በፊት ግን ground floor ላይ ሌሎች ክፍሎች አሉ። ለምሳሌ እዚህ ጋር የሆነ common bathroom አለ ለሳሎኑ። እዚህ ጋር እጅ መታጠቢያ አለ። እዚች ጋር ደግሞ እቺ space የምታዩት space የሁለተኛ ሳሎን ናት። አነስተኛ ሳሎን ናት። ልጆች ምግብ መብያ አነስተኛ common የሆነች የ family space ናት። አንደኛ ፎቅ ላይ ያለ ነው። ይህን ይመስላል። የመጀመሪያ ፎቅ ላይ የምናገኘው የመጀመሪያ መኝታ ክፍል የራሱ በረንዳ፣ የራሱ ቁም ሳጥን፣ ለልጆች ደግሞ ለማንበቢያ መጽሐፍ መደርደሪያ ያለው። እዚህ ጋር የምታዩት ኮሪደሩ ላይ ይሄ የጫማ መደርደሪያ ነው። እዚህ ጋርም ሌላ መኝታ ክፍል አለ። እንዳልኳችሁ የራሱ ቁም ሳጥን አለው። የራሱ ደግሞ bathroom አለው፣ ባኞ አለው። ይሄኛው ደግሞ ቢሮ ነው፣ office ነው። ይህም ቤት የሚገዛ ሰው እንደ office ይጠቀመዋል። ይህ ክፍል ለ office ታስቦ የተሰራ ነው። ይህን ይመስላል common space ኡ አንደኛ ፎቅ ላይ ያለው ኮሪደሩ ይህን ይመስላል። በጣም ቆንጆ modern ቤት ነው። በቪዲዮ ከምታዩት ደግሞ በአካል ስታዩት በጣም ቆንጆ ቤት ነው። የሚያምር ቤት ነው። ይሄ master bedroom ኡ ነው። ሰፊ በረንዳ አለው። ይሄ መኝታ ክፍሉ ብቻ ነው። ወደ ውስጥ ስንገባ ደግሞ መልበሻ ክፍልና bathroom ም አለው። ይሄ መልበሻ ክፍሉ ነው። እንደምታዩት ሰፊ ነው። የአባወራና የእማወራ መልበሻ ክፍል ነው። ይሄኛው ደግሞ master bathroom ኡ ነው። እዚህ ጋር ገንዳ ተገጥሞለታል። ከዛ በተጨማሪ እዚህ ጋር box shower አለ። እጅ መታጠቢያና ደግሞ መጸዳጃ ቤትም አለው። ይህን ይመስላል master bedroom ኡ። በጣም ሰፊ ነው፣ ትልቅ ነው። ይሄ ሁሉ የምታዩት እንግዲህ master bedroom ኡ ነው። አንደኛ ፎቅ ላይ ያሉ ክፍሎችን ጨረስን። ወደ ሁለተኛና መጨረሻ ፎቅ ላይ እንሄዳለን። እንደምታዩት በቆንጆ finishing material የተሰራ፣ ቆንጆ finishing፣ ቆንጆ interior ያለው፣ ቆንጆ exterior ያለው፣ አካባቢው በጣም ዘመናዊ ትላልቅ ቤቶች የሚገኙበት አካባቢ ነው። እዚህ ጋርም ይሄ የልጆች ማንበቢያ ቦታ ነው። የራሱ የመልበሻ ክፍልም አለው። የመልበሻ ቁም ሳጥን አለው። ባኞ ቤት አለው። የልጆች መኝታ ነው። እዚህ ጋርም ጫማ መደርደሪያ አለ። ይሄኛውም እታች እንዳየነው የልጆች ማንበቢያና ቁም ሳጥን አንድ ላይ የተሰራለት። ወደ ውስጥ ደግሞ ስንገባ ባኞ ቤት ያለው መኝታ ክፍል ነው። ለሰፊ ቤተሰብ የሚሆን ክፍል ነው። እዚህ ጋር ደግሞ family room ነው። TV stand እንደምታዩት ተገጥሞለታል። እያንዳንዱ ነገር በጥንቃቄ የተሰራ ነው። እዚህ ጋር ደግሞ ከ family room ጋር አንድ ላይ አድርገን መጠቀም የምንችለው terrace ነው። ሰፈሩ በጣም ዘመናዊ ሰፈር ነው። ትላልቅ ቤቶች የሚገኙበት። ይሄ ደግሞ የ sauna፣ የ steam፣ የ gym ክፍል ነው። ሁሉንም አንድ ላይ ያዘ። እዚህ ጋር ሻወር አለው፣ በረንዳም አለው። ስለዚህ ይህን ይመስላል የ sauna፣ የ steam እና የጂም ክፍል አንድ ላይ ነው ያለው። ይሄኛውም ሌላ መኝታ ክፍል ነው። የራሱ ቁም ሳጥን አለው። እዚህ ጋር common bathroom አለ። 500 ካሬ G+2 በአያት ግዙፍ ቤት፣ በጣም ዘመናዊ ቤት፣ ዋጋው 150 ሚሊዮን ብር ይባላል። ገዢ የሆናችሁ ሰዎች ደውሉልን። በሚቀጥለው ቪዲዮ እስከምንገናኝ ቻው።